ምዕራባውያን አይናቸውን ወደ ኦጋዴን እያቅበዘበዙ ነው። ኦጋዴን የቀጣይ ዓለም የጂኦፖለቲካ ማረፊያ ትሆን ይሆን? ከበርሊኑ ይፋዊ አፍሪካን የመቀራመት የአውሮፓውያን ህልም በኋላ ባለፉት 10 ዓመታት ምዕራባውያን በአፍሪካ ያላቸው ፍላጎት ገዝፎ ታይቷል። ይችን በማዕድናትና በብዙ የተፈጥሮ ሀብቶች የበለጸገችውን አህጉር ሸንሽነው ለመቀራመት ከመቼውም ጊዜ በላይ አሰፍስፈዋል። በተለይም በአፍሪካ ቀንድ ላይ አይናቸውን ከጣሉ ውሎ አድረዋል። ቀንዱም ከግጭትና ጸብ መራቅ ተስኖት ለመቀራመቱ መንገዱን አመቻችቷል። በሱዳን፣ በኢትዮጵያና ሶማሊያ ያለው ግጭትና አለመረጋጋት የተፈጥሮ ሀብቱን ለመቦጥቦጥ አቁፋዳቸውን ለደቀኑ የምዕራቡ ሀገራት ፍስሐ ሆኗቸዋል። አሁን ደግሞ አይናቸውን ወደ ምስራቅ ኢትዮጵያ ኦጋዴን ጣል አድርገዋል። ሀገራቱ ወደ ምስራቅ የተመለከቱት ምን አይተው ይሆን? በስፋት እንዳስሰዋለን። ሰላም ሰላም፣ ይህ ሰሞንኛ ነው። በወቅታዊ የዓለም ፖለቲካ የምንዳስሳቸው ትንታኔዎች ዛሬም ይቀጥላሉ። ከሰሞኑ የዓለም የጂኦፖለቲካ አሰላለፍ ላይ ትኩረት ያደረግነው እንዲሁ በዋዛ አይደለም። ከ2 አስርት ዓመታት በኋላ የዓለም የኃይል ሚዛንና የፖለቲካ አሰላለፍ ላይ ጉልህ ለውጥ በመታየቱ ነው። ይህ የኃይል ሚዛን ለውጥ ደግሞ ማዕከሉ ኢኮኖሚ ነው። ለኢኮኖሚው መሳለጥ ደግሞ ጥሬ ዕቃ ወሳኝ ነው። የጥሬ ዕቃው መገኛ ደግሞ አፍሪካ ናት። ከአፍሪካም ምዕራብ አፍሪካና ምስራቅ አፍሪካ። ወዳጄ፣ ማሊ ባለፉት ዓመታት ከግጭት ያልራቀችበት ምክንያትም የሚገለጥለት እዚህ ጋር ነው። ይህች የምዕራብ አፍሪካ ሀገር በብዙ አማላይ ማዕድናት የበለጸገች ሀገር ናት። ፈረንሳይ ደግሞ ባለፉት 2 አስርት ዓመታት ስትቦጠቡጣ ትኖራለች። አሁን ግን ነቄ ብለዋል። ነቄ ሲሆኑ ፈረንሳይን no more ለማለት አደባባይ ወጥተዋል። ዋናው አጀንዳችን ኦጋዴን ነችና ወደ እሷ እንምጣ። አሜሪካን ጨምሮ ምዕራባውያን ሀገራት ከቅርብ ጊዜ ወዲህ ወደ ምስራቅ ኢትዮጵያ ኦጋዴን ማማተር ጀምረዋል። ምን አይተው ነው ካላችሁ መልሱ ነዳጅ ነዋ ይሆናል። እዚህ ጋር ሶማሌላንድ በአሜሪካ ይሁንታ ሀገር ለመሆን እያሟሟቀች እንደሆነ ልብ በሉልኝ። ከትናንት በስቲያ በወጣ መረጃ ሶማሌላንድ ራስ ገዝ በርበራ ወደብንና የበርበራ አውሮፕላን ማረፊያን የአሜሪካ የጦር ኃይል እንዲጠቀምበት እንደምትፈቅድ ማሳወቋን ዋል ስትሪት ጆርናል በፊት ገጹ ይዞት ወጥቷል። ሶማሌላንድ ይህንኑ ስትራቴጂካዊ ፍቃድ ለአሜሪካ ለመስጠት የወሰነችው አሜሪካ በምላሹ የሀገርነት እውቅና እንድትሰጣት መሆኑንም የዋል ስትሪት ዘገባ ጠቅሷል። የአሜሪካ ወታደራዊ ባለሙያዎች ባለፈው ነሐሴ በርበራ ወደብና የበርበራ አውሮፕላን ማረፊያ ይዞታ በአካል ሄደው ገምግመዋል ተብሏል። የሶማሌላንድ ፕሬዝዳንት ሙሴ ቢሂ በመጪው መጋቢት ወደ ዋሽንግተን ተጉዘው በጉዳዩ ዙሪያ ከአሜሪካ ባለስልጣናት ጋር እንደሚወያዩ ዘገባው አክሎ ገልጿል። ይህን ዜና እንደያዛችሁ ወደ ኦጋዴን እንሻገር። በነዳጅ ሀብቷ ላይ ናት። ከነዳጅ በተጨማሪ ነፍ አይነት ማዕድን አላት። የፖታሺየሟ ነገር የማይነሳ አጃኢብ ነው መቼስ። ምን ዋጋ አለው ታዲያ? ይህን ሀብቷን ውድ ልጆቿ ሳንጠቀምበት ብዙ ዘመን አልፏል። በአንጻሩ ፈረንጆች ይህንን ሀብት ቦጥቡጠው ቦጥቡጠው ወደ ሀገራቸው አግዘውታል። ቻይና በዚህ ስፍራ ያለውን ነዳጅ ያለአንዳች ሃይ ባይ ስታግዝ ኖራለች። ከነዳጅ አውጪ የቻይና ድርጅቶች ጋር በገባው ሰጣ ገባ ምክንያት አዳዲስ አይኖች ብቅ ብቅ እያሉ ነው። ከቻይናው ፖሊ ጂሲኤል ኩባንያ ጋር የተፈጠረው አለመግባባት እጅጉን የሚያሳስብ ነው። በተለይም የችግሩ ሰበብ ጂኦፖለቲካዊ ሽኩቻ መሆኑ ሲገለጥ ጉዳዩ አሳሳቢ እንደሆነ ያሳያል። ኩባንያው ውሉ ላይ የተቀመጠውን ጊዜ በማዘግየቱ ተጠያቂ ለማድረግ እየተሰራ መሆኑን ለአዲስ ዘመን የገለጸው የማዕድን ሚኒስቴር የነዳጅና ኦጋዴን የሚገኘው የተፈጥሮ ሀብት የምርምርና የምርት ሂደቱን አልፎ ለገበያ የሚቀርብበት ደረጃ ላይ ቢደርስም ኩባንያው ባጋጠመው ውስጣዊና ዓለም አቀፋዊ ቀውስ ምክንያት ምርቱን ወደ ገበያ ሳያቀርብ ከ5 ወር በላይ አልፎታል ነው ያለው። ክስተቱ ሰኔና ሰኞ የሚባል አይነት ነው። ፖሊ ጂሲኤል ጂሲ ፖሊ በሚለው ስሙ በስፋት ይታወቃል። ይህ ኩባንያ ታዲያ ከአሜሪካ ጥርስ የከተተው አንድ ጉዳይ አለ። ግዙፉ ኩባንያ በተለይም ፖሊሲሊኮን በሚባሉ የሶላር መሳሪያዎች በማምረት በግዝፈቱ ከዓለም ሁለተኛ እንደሆነ መረጃዎች ያመላክታሉ። አሜሪካ ምርቱን በገፍ ትሸምተዋለች፣ ሻጯ ደግሞ ቻይና ናት። በዘመነ ትራምፕ በነበረው የንግድ ጦርነት ወቅት ምርቱ ለዋሽንግተን አስፈላጊ ስለሆነ ፖሊሲሊኮን ለሚያመርቱ የቻይና ኩባንያዎች የታክስ ጫና እርምጃው በተለየ እንዲነሳላቸው ለማድረግ ተገዶ ነበር። ምክንያቱም ቻይና የዓለማችንን 90% ፖሊሲሊኮን የምርት ሂደት value chain የተቆጣጠረች ናት። በምርት ረገድ ደግሞ 50% በቻይና ፋብሪካዎች የሚቀርብ ነው። አሜሪካ ከቻይና ጥገኝነት ለመላቀቅ በሰፊው ኢንቨስት ለማድረግ ብትሞክርም በሶላር ምርቶች በኩል ያሳካችው 40% እንኳን በወጉ ያልደረሰ ነው። በዚህ ላይ የቻይና መንግስት ለዘርፉ ባመቻቸው ልዩ ሕግ በሀገሪቱ ውስጥ ምርቱ በርካሽ እንዲመረት ሆኗል። በዓለም አቀፍ ገበያም እስከ 40% የዋጋ ቅናሽ አለው። በዚህ የተነሳም አሜሪካ ቻይናን መገዳደርም ሆነ ከጥገኝነት ለመላቀቅ አልቻለችም። ይሁንና የባይደን አስተዳደር በቅርቡ ዢያንጂንግ Production and Construction Corps ወይም XPPC የተባለውን ኩባንያ ከማዕቀብ ዝርዝር ውስጥ አካቶታል። ኩባንያው ጨርቃ ጨርቅ ላይ የተሰማራ ሲሆን በጉልበት ብዝበዛ ያመርታል በሚል ነው ዋሽንግተን እርምጃ የወሰደችበት። ታዲያ የዚህ ኩባንያ ከፍተኛ የሆነ ድርሻ ባለቤት የሆነው ጂሲኤል ፖሊ ነው። ችግሩ እዚህ ጋር ይጀምራል ማለት ነው። በሌላ በኩል ፖሊ ጂሲኤል በኦጋዴን ከተሰማራ ጀምሮ ሶማሌላንድ ስትቃወመው ቆይታለች። ለአብነትም የጤና ጉዳት አመጣብን፣ ቻይና ለአግባብ እየተስፋፋች ነው የሚሉ ዘመቻዎችን መጥቀስ ይቻላል። የሶማሌላንድ ዋነኛ ምክንያቷ ግን ከሶማሊያ ጋር ካለባት ሽኩቻ የመነጨ ነው። በቻይና አካሄድ ስትበሳጭ ለታይዋን እውቅና በመስጠት ለቤጂንግ ምላሿን አሳይታለች። ከወራት ወዲህ በተለይም ካለፈው ሰኔ ወር ጀምሮ በርካታ ምዕራባዊ የፖሊሲ ጥናት ተቋማት ሶማሌላንድ እውቅና ይሰጣት በሚል በተደጋጋሚ ጥናት አቅርበዋል። አሜሪካ በአፍሪካ ቀንድ ቀጠና ያጣችውን ቦታ በዚህ በኩል ማሳካት ትችላለች የሚለው ነጥብ በተቋማቱ ጥናቶች ዋነኛው ፋይዳ ሆኖ ሲጠቀስ ተስተውሏል። ከቀናት ወዲህ ደግሞ አሜሪካ ለሶማሌላንድ ሉዓላዊነት እውቅና ለመስጠትና ወታደራዊ ትብብር ለማድረግ ሕግ አርቅቃ እየመከረችበት ነው። የእንግሊዝ ምክር ቤትም ሉዓላዊነቷን ለመቀበል ውይይት ጀምሯል። ባለፈው የአዲስ ዓመት ዋዜማ ጳጉሜ ላይ በኢትዮጵያ ያለው የነዳጅና የተፈጥሮ ጋዝ ክምችት መጠን እስከ ዛሬ ድረስ እንዳይታወቅ ተደርጎ ነው የቆየው። እኛ ወደዚህ ከመጣም በኋላ ከፍተኛ መጠን እንዳለ ማወቅ ችለናል። በሚቀጥሉት ከ3 እስከ 5 ዓመታት ውስጥ ኢትዮጵያ ውስጥ ያለውን ነዳጅ አውጥተን መጠቀም እንጀምራለን ስትል ከውጭ ሀገር ተጠርታ በማዕድንና ነዳጅ ሚኒስቴር ስራ የጀመረችው ወጣት ኢንጂነር ሀና ብርሃኑ መናገሯን በዚሁ አጋጣሚ አውስተነው እንለፍ። በእግረ መንገዳችንም ፖሊጂሴል ኩባንያ በርካታ የኮቪድ ክትባቶች ለኢትዮጵያ ያደረሰው በቅርቡ እንደነበር እናስታውስ። በሶማሌ ክልል የተፈጥሮ ጋዝ ልማት ያዘገየው የፖሊጂሴል ኩባንያ 2 ቢሊዮን ዶላር ማስተማመኛ እንዲያቀርብ የታዘዘው ባሳለፍነው ጥቅምት ነበር። ይህን ተከትሎ ኩባንያው የተፈጥሮ ጋዙን ለማልማት ጥረት እያደረገ እንደሚገኝ የሚገልጽ ዝርዝር ለማዕድን ሚኒስቴር ማስገባቱ በወቅቱ የተዘገበ ሲሆን፣ ባቀረበው መረጃ ላይ ግን ማዕድን ሚኒስቴርና ኩባንያው መተማመን እንዳልቻሉ ነበር ሪፖርተር ጋዜጣ ያስነበበው። በፖሊጂሴል ኩባንያ የተፈጠረው መጓተት አሳሳቢ ችግርነቱ ግልጽ መሆኑ እንደተጠበቀ ሆኖ፣ አሁናዊ የጂኦፖለቲካ ጥልፍልፎች ዙሪያውን እያንዣበቡ ከመሆኑ አኳያ ሲታይ ግን ቆም ማለትን የሚጠይቅ ነው። ኩባንያው ለቻይናም ለዓለምም ግዙፍ መሆኑ ብቻ ሳይሆን በቤጂንግና ዋሽንግተን የንግድ ጦርነት ውስጥ የገባ መሆኑም ከግምት ማስገባት ይጠይቃል። ለመፍትሄው ከኩባንያው ባለፈ ከቻይና መንግስት መምከር የሚጠይቅ ሊሆንም ይችላል። ብቻ ለእንግሊዝ ሴራና ለአሜሪካ ቁማር እንዳይጎዳን ጥንቃቄ ያስፈልገዋል። ከዚሁ ጋር በተያያዘ በሶማሌ ክልል ከፍተኛ የነዳጅ እጥረት መከሰቱን የክልሉ መንግስት አስታውቋል። በክልሉ የተከሰተውን የነዳጅ እጥረት ችግር አስመልክቶ የክልሉ ንግድ ቢሮ ከፌዴራል የንግድና የሎጂስቲክ ሚኒስቴር ጋር የምክክር መድረክ አካሂዷል። በምክክር መድረኩ የክልሉ ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን፣ የንግድ ሚኒስቴር ዴታ አቶ ሐሰን ሙሐመድና ሌሎችም የሚመለከታቸው ከፍተኛ የፌዴራልና የክልሉ የሥራ ኃላፊዎች በምክክር መድረኩ ተገኝተዋል። የውይይቱ ዓላማ ፍትሐዊ የነዳጅ ክፍፍልና ስርጭት እንዲኖር ለማስቻልና የኮንትሮባንድ ህገወጥ ንግዶችን መከላከልና መቆጣጠር በሚቻልባቸው ጉዳዮች ላይ ትኩረት እንዳደረገም ነው የኤነርጂ ባለስልጣን የነዳጅ ክትትል ዳይሬክቶሬት ዳይሬክተር አቶ ደሬሳ ኮቶ የገለጹት። ተቋሙ ትኩረት አድርጎ የሚሰራው ህብረተሰቡን ለማገልገልና የነዳጅ እጥረት እንዳይኖር ለማድረግ ነው ያሉት አቶ ደሬሳ፣ በክልሉ የሱፐርቪዥንና የጥናት ስራ ከተሰራ በኋላ የሚታዩትን ክፍተቶች በመለየት ከክልሉ ጋር በመወያየት የህገ ወጥ የነዳጅ ንግድን ለመከላከልና የኮታ ማስተካከል ላይም አቅጣጫ ማስቀመጣቸውን ነው የኤነርጂ ባለስልጣን የነዳጅ ክትትል ዳይሬክቶሬት ዳይሬክተር የተናገሩት። የተወሰኑ የነዳጅ ማደያዎች ለህብረተሰቡ የነዳጅ ማሰራጨት ስራዎችን በአግባቡ እንደማይተገብሩ መመልከታቸውን የተናገሩት የኤነርጂ ባለስልጣን የነዳጅ ክትትል ዳይሬክቶሬት ዳይሬክተር አቶ ደሬሳ ኮቱ ይህን አስተካክለው የማይገኙ ከሆነ እርምጃ እንደሚወሰድባቸው ገልጸዋል። የትንታኔ ጥንቅራችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።